ሰላም እንደምናላችሁ የተወደዳችሁ ተመልካቾቻችን፣ ፋና ሚዲያ ኮርፖሬሽን ከ Justice For All ጋር በመተባበር በየሳምንቱ በዚህ ሰዓት ወደ እናንተ የሚያደርሰው ስለ ፍትህ የተሰኘው መሰናዷችን ተጀምሯል። የዛሬው ርዕሰ ጉዳያችን አካል ጉዳተኝነትና ሰብአዊ መብት አጠባበቅ ይሰኛል። በዚህ ጉዳይ ላይ ደግሞ ሀሳባቸውን ሊያጋሩን እዚህ ስቱዲዮ እንግዶችን ጋብዘናል። እንግዶቼ ሙሴ ጥላሁን የኢትዮጵያ የሕግ ባለሙያ አካል ጉዳተኞች ማህበር ዳይሬክተር፣ እንዲሁም ይልቃል ሀሳቤ ጠበቃና የአካል ጉዳተኞች መብቶች አማካሪ ናቸው። እንግዶቼ እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
መልካም። እስኪ ወደ መጀመሪያው ጥያቄ እንለፍ። ከህግ ማዕቀፍ አንጻር ወይም ደግሞ ከህግ ማዕቀፍ ጋር ተያይዞ የአካል ጉዳተኞች ልዩ መብቶች ምንድን ናቸው ከሚለው እንጀምር።
እንግዲህ የአካል ጉዳተኞች መብቶች ምንድን ናቸው የሚለውን ለማየት ሁለት ነገሮችን ታሳቢ ማድረግ ያስፈልጋል። አንደኛው በዓለም አቀፍ ደረጃ ያሉ የህግ ማዕቀፎችና ኢትዮጵያ ተቀብላ የፈረመቻቸው ስምምነቶች አሉ፣ የሰብአዊ መብት ስምምነት የምንላቸው። በሌላ መልኩ ደግሞ ኢትዮጵያ በሀገር ደረጃ በተወካዮች ምክር ቤት በኩል ያወጣቻቸው የህግ ማዕቀፎች አሉ። እነዚህን ከፋፍሎ ማየት ያስፈልጋል። በዓለም አቀፍ ደረጃ የወጡ የሰብአዊ መብቶችን ስንመለከት እንግዲህ ለሰው ልጆች በሙሉ ተብለው የወጡ ሰብአዊ መብት ስምምነቶች አሉ። የፖለቲካና ሲቪል መብቶች የምንላቸው፣ የማህበራዊ ኢኮኖሚያዊና ባህላዊ መብቶች የምንላቸው በሙሉ ለሰው ልጆች የወጡ እንደመሆኑ መጠን ለአካል ጉዳተኞችም በተመሳሳይ ደረጃ ተፈጻሚ የሚሆኑ መብቶች ናቸው። ነገር ግን አካል ጉዳተኞች የእኩል መብት ተጠቃሚ ያለመሆናቸውን፣ በብዙ የህይወት ዘርፎች የመብት ተጠቃሚ ካለመሆን ባሻገር መድሎ የሚፈጸምባቸው መሆኑን፣ አካል ጉዳታቸው የሚፈጥረውንም ክፍተት ታሳቢ በማድረግ ለአካል ጉዳተኞች ደግሞ የመብት ጥበቃ የሚሰጥ የዓለም አቀፍ የአካል ጉዳተኞች መብት ስምምነት የምንለዋለን። ወደ ሀገራችን ስንመለስ በሀገራችን የወጡትን አዋጆች ስንመለከት እንደዚሁ ለሁለት ከፍለን ልናያቸው እንችላለን። አንዳንዶቹ አካል ጉዳተኝነትን የሚያካትቱ ወይንም የአካል ጉዳተኝነትን ጉዳይ የሚመለከቱ ድንጋጌዎችን የያዙ፣ ነገር ግን ዓላማቸው አካል ጉዳተኞችን ብቻ ሳይሆን አጠቃላይ ርዕሰ ጉዳዮችን፣ የተለያዩ ጉዳዮችን ይዘው የሚወጡ፣ ለምሳሌ የህንፃ አዋጅ ብለን ብናይ የህንፃ አዋጅ በሀገራችን ህንፃዎች ሲገነቡ ከፈቃድ አሰጣጥ፣ ከስታንዳርድ እና ከተለያዩ ሁኔታዎች አንጻር ሊከተል የሚገባውን ሁኔታ በጥቅሉ የሚያስቀምጥ የህግ ማዕቀፍ ነው። በዚህ አዋጅ ውስጥ ግን አካል ጉዳተኞችን የሚመለከት ድንጋጌ ልናገኝ እንችላለን። የህዝብ መጠቀሚያ የሆኑ ህንፃዎች ለአካል ጉዳተኞች ሊያሟሉት ስለሚገባ ነገር የሚዘረዝር ድንጋጌ ይዞ እናገኘዋለን። በአዋጁ መሰረት የወጡ ደንብና መመሪያዎችንም ስናይ የተወሰኑ ስታንዳርዶችን ከአካል ጉዳተኞች ሁኔታ አንጻር የሚያስቀምጥ ሆኖ እናገኘዋለን። እንደነዚህ አይነት የህግ ማዕቀፎች አካል ጉዳተኝነትን የሚያካትቱ ወይንም mainstreaming የምንላቸው የህግ ማዕቀፎች ናቸው። በሌላ መልኩ ደግሞ አካል ጉዳተኞችን ብቻ ታሳቢ አድርገው የአካል ጉዳተኞችን መብት ለማስተግበር ወይንም ለማስጠበቅ የሚወጡ አዋጆች ናቸው። ከዚህ አንጻር በአዋጅ ደረጃ ልንጠቅስ የምንችለው የአካል ጉዳተኞች የስራ ስምሪት አዋጅ ቁጥር 568 2000 ነው። ይህ አዋጅ በመንግስት የስራ እድል ደረጃም ሆነ በግሉ ሴክተር ያለውን የስራ የቅጥር እድል ሁኔታን በተመለከተ የአካል ጉዳተኞችን የስራ ስምሪት የሚወስን ወይንም የአካል ጉዳተኞችን የስራ ላይ መብቶች የሚያስጠብቅ አዋጅ ነው። ይሄ ከአዋጅ አንጻር ብቸኛው አካል ጉዳተኝነትን specific የሆነ አዋጅ ብለን የምናነሳው ነው ማለት ነው። እዚህ ውስጥ ለምሳሌ በቅጥርና ምልመላ ሂደት እንዲሁም በውድድር ሂደት አካል ጉዳተኞች ከሌሎች በእኩል ደረጃ መድሎ ሳይፈጸምባቸው በግል ሴክተሩም ሆነ በመንግስት የስራ እድል ላይ እኩል እድል ተጠቃሚ እንዲሆኑ፣ ስራ ላይ የተመጣጣኝ ማመቻቸት መብት እንዲኖራቸው፣ እንዲሁም ደግሞ በስራ ቦታ ላይ የተለያዩ አጋዥ መሳሪያዎችን ወይንም ደግሞ ማግኘት ያለባቸውን ስራውን ለመስራት የሚያስችላቸውን መሳሪያዎች አሰሪዎች የማቅረብ ግዴታ ያለባቸው መሆኑን እና የተለያዩ የመብት ጉዳዮችን በስራ ላይ የሚደነግግ ነው።
አካል ጉዳተኞች እንደ ማንኛውም ሰብአዊ ፍጡር፣ እንደ ማንኛውም ሰብአዊ፣ እንደኔ፣ እንደ አንቺ፣ እንደ ሌሎቻችን ሁሉ የመብት ባለቤቶች ናቸው። ህገ መንግስቱ በሌሎችም የህግ ማዕቀፎች እውቅና የተሰጣቸው መብቶች ባለቤት መሆናቸውን መዘንጋት አያስፈልግም እና ምናልባት አንዳንዴ የተለየ መብት አላቸው ወይ የሚባለው ነገር ከልዩ ባህሪው ወይ ደግሞ አንድ አካል ጉዳተኛ ለምሳሌ የትምህርት ተደራሽነቱ እንዲረጋገጥ፣ የትምህርት አገልግሎት እንዲያገኝ ለጉዳቱ ምላሽ ሊሰጥ የሚችል ልዩ ሁኔታ ሊያስፈልግ ይችላል። ለምሳሌ ቅድም አቶ ይልቃል እንዳለው አንድ አይነ ስውር የብሬል material ሊጠቀም ይችላል እና ያንን ማሟላት ለአይነ ስውሩ ብቻ የሚደረግ ነው። ይሄ ደግሞ ከፍትሐዊነት አንጻር የሚታይ ነው እና እኩልነት እና ፍትሐዊነት የሚባሉት ነገሮች በአካል ጉዳተኞች መብቶች ጉዳይ ላይ ይበልጥ ለአፈጻጸም የሚረዱ አንኳር ጉዳዮች ናቸው ብሎ መውሰድ ይቻላል። ይሄ ምን ማለት ነው? እንደ ማንኛውም ሰው እኩል መብት አለን። ነገር ግን አንዳንድ ጊዜ ደግሞ ከሌላው ማህበረሰብ አኳያ፣ ጉዳት አልባ ከሆነው ሰው አኳያ ተጠቃሚ ባለመሆናችን የተነሳ በብዙ መንገዶች አድሎ የሚፈጸም በመሆኑ በአስተሳሰብ ይሄ ወይ ደግሞ ተደራሽ ባልሆኑ ህንፃዎች፣ ተቋማት፣ ትምህርት ቤቶች ወይ ደግሞ በ communication barrier በምንለው የምልክት ቋንቋ በደንብ ባለመዳበሩ መስማት የተሳናቸውን ይመለከታል። በእነዚህ ምክንያቶች ለሚያጋጥመው ተግዳሮት ደግሞ ልዩ ድጋፍ ስናደርግ ደግሞ ያ ከፍትሐዊነት አኳያ ሊታይ ይችላል ማለት ነው። ስለዚህ የማንኛውም መብት ባለቤትም ናቸው። እንደገና ደግሞ ለአካል ጉዳተኞች ብቻ መብቶቻቸውን በእኩል ደረጃ ባለቤት እንዲሆኑ ብቻም ሳይሆን የዛ መብት ተጠቃሚም እንዲሆኑ ደግሞ የሚያስፈልጉ ልዩ አይነት ድንጋጌዎችና ህጎች ሊኖሩ እንደሚችሉ ልብ እንዲባል ለማለት ነው።
እሺ አቶ ይልቃል፣ ከፍትህ ተደራሽነት አንጻር የአካል ጉዳተኞች ልዩ ፍላጎቶች ምንድን ናቸው የሚለውን ደግሞ እናንሳ።
የፍትህ ተደራሽነት ጉዳይ አንደኛ ራሱን ችሎ እንደ መብት በአካል ጉዳተኞች መብቶች ስምምነት ውስጥ የተጠቀሰ ጉዳይ ነው። Access to justice ይሉታል። ወይንም ተደራሽነት የሚለውን ቃል ከመግለጽ ይልቅ ፍትህ የማግኘት መብት ብንለው የተሻለ ይገልጸዋል። Access to justice ወደ ፍትህን የማግኘት፣ ፍትህ በር ላይ የመግባት፣ የመጠቀም መብትን የሚያሳይ ነው። በአንቀጽ 13 ስር ይሄ የጠቀስኩት ስምምነት ስለ ፍትህ የማግኘት መብት ሶስት አንኳር ነገሮችን ያስቀምጣል። አንደኛ በፍትህ ሴክተሩ በምስክርነት ሊሆን ይችላል፣ በተከራካሪ ወገንነት ሊሆን ይችላል፣ በግል ተበዳይነት ሊሆን ይችላል። እንዲሁም ደግሞ የፍትህ ባለሙያ በመሆን የመሳተፍ መብት፣ ይሄ በፍትህ ሴክተር ውስጥ የመገኘት፣ የመሳተፍ፣ visible የመሆን መብትን የሚመለከት ነው። ይህንን እውቅና ይሰጣል። አካል ጉዳተኞች ይህ ሁሉ ሚና ሊኖራቸው እንደሚችል እውቅና ይሰጣል አንቀጽ 13። ሌላው የፍትህ ባለሙያዎችን የሚመለከት ነው። የፍትህ ባለሙያዎች የምንላቸው እንግዲህ ዳኞች፣ አቃቢያን ሕግ፣ ፖሊስ፣ እንዲሁም በማረሚያ ቤት ያሉ ባለሙያዎች በአጠቃላይ በአካል ጉዳተኝነት መብት ዙሪያ መደበኛና አስገዳጅ የሆነ ስልጠና ሊወስዱ ይገባል ይላል። ምክንያቱም በፍትህ ዘርፍ ውስጥ ያሉት ባለሙያዎች የአካል ጉዳተኞችን መብት በአግባቡ ካልተረዱ እና ካላወቁ አንደኛ አካል ጉዳተኞችን ለማስተናገድ ይቸገራሉ። በአካል ጉዳተኝነት ጉዳይ የሚመጡ case ኦችን በአግባቡ ፍትህ ለመስጠት ይቸገራሉ። ስለዚህ መደበኛና ተከታታይ የስራ ላይና ከስራ በፊት በትምህርት ላይ ስልጠናዎች ሊኖሩ ይገባል የሚል ድንጋጌ ይዟል ማለት ነው። በሶስተኛ ደረጃ ደግሞ አካል ጉዳተኞች በፍትህ ሴክተሩ በተለይ በፍርድ ቤት በሚመጡበት ጊዜ ቅድም እንዳልኩት በምስክርነት ሊመጡ ይችላሉ። ተከራካሪ ወገን ሆነው ሊመጡ ይችላሉ። በወንጀል ጉዳዮች ላይ የግል ተበዳይ ሊሆኑ ይችላሉ። በተለያየ capacity በፍትህ ሴክተሩ ላይ ሚና ይኖራቸዋል። ይህንን ሚና የሚጫወቱበት ደግሞ የስነ ስርዓት ህግ ያስፈልጋል። የስነ ስርዓት ህጎቻችን አካል ጉዳተኞችን ታሳቢ ተደርገው procedural accommodation ይሉታል፣ ወይም የስነ ስርዓት አካል ጉዳተኞች ሊካተቱ የሚችሉባቸው ድንጋጌዎች ወይም መመሪያዎች ያስፈልጋሉ።
ከአካል ጉዳተኝነት ጋር ተያይዞ ያሉ የቋንቋ አጠቃቀሞችስ ምን ይመስላሉ የሚለውን እናንሳ።
አካል ጉዳተኞች ራሳቸውን የሚገልጹባቸውን ቃላት በቀጥታ ወስዶ መጠቀም ያስፈልጋል። እኛ ተገቢ ነው ብለን የምናምነው ሳይሆን፣ ለምሳሌ አንድ ምሳሌ ለማንሳት አይነ ስውርና ማየት የተሳነው የሚል የቃል አጠቃቀም አለ። Of course ማየት የተሳነውም technically ወይ ደግሞ academically ትክክል ሊሆን ይችላል፣ visual impairment የሚለውን ስንተረጉመው ማለት ነው። ነገር ግን በእኛ ሀገር ደረጃ ማየት እክል ያለባቸው ወይ ደግሞ አይነ ስውራን የሆኑ ሰዎች ራሳቸውን የሚጠሩት አይነ ስውር ብለው ነው። So ያንን ተቀብለን ተግባራዊ ማድረግ አለብን። ምክንያቱም በብሔራዊ ደረጃ ያለው ማህበር እንኳ የኢትዮጵያ አይነ ስውራን ብሔራዊ ማህበር ስለሚባል ማለት ነው እና ሰዎች ሊደናገሩ አይገባም። ነገር ግን ተገቢ የሆነውን የቋንቋ አጠቃቀም አካል ጉዳተኞችን በተለይ በመጠየቅ ለማወቅ ጥረት ቢደረግ በጣም የተሻለ ነው ብዬ አስባለሁ። በስድብም በምንም የምንጠቀማቸው ቃላቶች በፍጹም ጊዜውን የማይመጥኑ፣ እነዚህን የማህበረሰብ ክፍሎች የማይገልጹ፣ ኋላ ቀር የሆኑና እኛንም ዘመናዊ ሰው የሚያስብሉ እንዳልሆኑ ማህበረሰቡ ሊገነዘብ ይገባልና ከዛ ይልቅ ከእይታ ጋር ከሆነ አይነ ስውራን ማየት የማይችሉ ማለት ነው። መስማት የተሳናቸውን ደግሞ መስማት የተሳናቸው፣ አካላዊ ጉዳት ያለባቸውን የእግር ጉዳት ሊሆን ይችላል፣ የእጅ ጉዳት ሊሆን ይችላል፣ ወይ ደግሞ በሚጠቀመው ዊልቸር ተጠቃሚ ልንለው እንችላለን። አካላዊ ጉዳቱን ለመግለጽ የአእምሮ እድገት ውስንነት ያለባቸው ህፃናት ተብሎ የሚገለጽ አለ። Intellectual disability፣ autistic የምንላቸው ልጆች አሉ። እነዚህን ልናነሳ እንችላለን እና ከአጠቃቀማችን ውስጥ እንደ ጊዜ ሁኔታ ማስወገድ ብንችል የተሻለ ነው የሚል ሀሳብ አለ በእኔ በኩል።
በተለይ public address የምናደርጋቸው ንግግሮች ላይ ነው መጠንቀቅ የሚያስፈልገው። አካል ጉዳተኞችን እንደ አንድ በሽታ የመቁጠር ወይም አካል ጉዳተኛ ያልሆነውን ማህበረሰብ ለመጥቀስ ጤናማ የሆነ ሰው፣ normal የሆነ ሰው እንኳን ይሄን ማድረግ ይቸግራል። እንኳን አካል ጉዳተኛ ብለን ብንናገር positive ሊሆን ይችላል ከጀርባ ያለው ምክንያት። ነገር ግን የመልእክቱ የዚህ ንግግር መልእክት አካል ጉዳተኞች ጤነኛ የሚለው ተቃራኒ በሽተኛ ናቸው፣ normal የሚለው abnormality ን ያመለክታል። እነዚህ አይነት ንግግሮች አካል ጉዳተኝነትን ያለንን አመለካከት በጀርባ ያለውን አመለካከት የሚያሳይ ነው እና በተለይ public የሆነ address የሚያደርጉ ንግግር የሚያደርጉ ሰዎች እንደገና document ላይ ሰነድ ላይ አካል ጉዳተኝነትን የሚጠቅሱ ሰዎች በቀጥታ የአካል ጉዳተኞችን ማህበራት ወይም የአካል ጉዳተኞችን ራሳቸውን በማማከር ምን ቃል መጠቀም እንዳለባቸው መጠየቅና እነዚህ ሁኔታዎች ላይ መጠንቀቅ አስፈላጊ ነው ብዬ አስባለሁ።
እስኪ ከህግ ማዕቀፉ ጋር ተያይዞ ያሉ ልዩ መብቶችን አነሳን። እነዚህ ልዩ መብቶች በኢትዮጵያ ያላቸው አተገባበርስ ምን ይመስላል? እነዚህ ልዩ መብቶች ተግባራዊ ለማድረግ ያሉ መልካም እድሎችስ የትኞቹ ናቸው የሚለው እናንሳለን።
በአሁኑ ሰዓት ላይ አንድ ጥሩ አጋጣሚ ነው ብዬ የምወስደው አንዱ አካል ጉዳተኞችን የሚመለከት ሁሉን አቀፍ የአካል ጉዳተኞች መብቶች ፖሊሲም የህግ ማዕቀፍም እየተዘጋጀ ነው የሚገኘውና ይሄ በጣም ጥሩ አጋጣሚ ነው ብዬ አስባለሁ። በአግባቡ ከተጠቀምንበት፣ መንግስትም ልዩ ትኩረት ሰጥቶት በአፋጣኝ አካል ጉዳተኞች የእነዚህ መብቶች ባለቤቶች እንዲሆኑ በህግ ማዕቀፍ ድጋፍ የሚሰጥ ከሆነ በጣም በጣም ጥሩ አጋጣሚ ነው ብዬ አስባለሁ። አንዱ ይሄ ነው። ሁለተኛው እንደ መልካም አጋጣሚ የምወስደው በተለይ የአካል ጉዳተኛ ማህበራት፣ በአካል ጉዳተኞች ላይ የሚሰሩ ድርጅቶች የአካል ጉዳተኝነትን ጉዳይ በሰብአዊ መብት መነጽር ማየት መጀመራቸው ነው። አካል ጉዳተኞች እስከዛሬ ከ charity ጋር ወይ ደግሞ ከበጎ አድራጎት ጋር ወይ ደግሞ medical ከምንለው ጋር የ rehabilitation የተሃድሶ አገልግሎት የማድረግ እንደ ዊልቸር ከሰጠናቸው፣ cane ከሰጠናቸው የሚል አመለካከት ነበረ እና ከዛ አኳያ አሁን አሁን ያለው አመለካከት እየተቀየረ መምጣቱ አካል ጉዳተኞች እንደ ማንኛውም ሰብአዊ ፍጡር የእኩል እድል ተጠቃሚ፣ የእኩል መብት ተጠቃሚና የሙሉ ተሳትፎ የማድረግ መብት ያላቸው የማህበረሰብ ክፍሎች መሆናቸውን እውቅና መሰጠቱ ይሄ በጣም መሻሻል ነው ብዬ አስባለሁ። መብት ተኮር የሆነ የአድቮኬሲ የውትወታ ስራ መጀመሩም እና እየተስፋፋ የሚሄዱ ይህም ፕሮግራም አንዱ ማሳያ ነው ብዬ አስባለሁ። ሶስተኛውና እንዲያው እንደ አንድ አጋጣሚ እንደ መልካም አጋጣሚ መጠቀስ ያለበት ብዬ የማስበው በርካታ የህግ አውጪ አካላት፣ የህግ ፈጻሚ አካላትና በህግ ተርጓሚ ውስጥም ያሉት ሰዎች የተሻለ አመለካከት፣ የተሻለ ግንዛቤ እየያዙ መምጣታቸው፣ እነዚህ ሰዎች እነዚህ ተቋማት ይበልጥም ደግሞ ለአካል ጉዳተኞች የሚሰጡ አገልግሎቶችን እያስተዋወቁ ተደራሽ ለማድረግ ጥረት እያደረጉ በእቅዶቻቸውም እያካተቱ መምጣታቸው ምንም እንኳ በጅምር ላይ ያለ ቢሆንም ብዙ ልንሰራበት የሚገባ ቢሆንም መልካም ነው ብዬ አስባለሁ።
ወደ ተግዳሮቱ ስንሄድ ለምሳሌ ብዙ አይነ ስውራን ተግዳሮት ከሚያጋጥማቸው የመብት ጥሰት ከሚያጋጥማቸው ውስጥ አንዱ የባንክ አገልግሎት ነው። ባንኮች ለአይነ ስውሩ still በጣም ተግዳሮት የሚፈጠር አሰራር system ያላቸው ናቸው። ይህን system ከዘመናት በኋላ እንኳን ለመቀየር እስካሁን ጥረት አላደረጉም። አንዳንድ ባንኮች totally blind account የሚል account እንዳውም በ system ደረጃ አካል ጉዳተኞችን የሚያገል system establish አድርገዋል። Blind account አይነ ስውር መሆንሽን ሲያውቁ blind account ነው የሚሰጡሽ account። ያ በ system ደረጃ mobile banking እንዳይጠቀሙ፣ ATM card እንዳያወጡ የሚከለክል system ኡ ራሱ አይነ ስውራን መሆናቸውን detect ሲያደርግ የሚከለክል ነው ማለት ነው። አካታች እንዲሆን ከማድረግ ይልቅ የበለጠ መብት ጥሰት ሊፈጥር በሚችል መልኩ system otherwise ስናስበው ደግሞ አካል ጉዳተኞችን ያካተተ system ብንተክልስ አካል ጉዳተኞች ሲመጡ፣ አይነ ስውራን ተጠቃሚዎች ሲመጡ እንዴት መስተናገድ አለባቸው የሚለውን የሚያሳይ system standard establish ብናደርግ አካል ጉዳተኞች የመብት ተጠቃሚ ይሆናሉ። ስለዚህ በየተቋማት ውስጥ ያሉ የአሰራር system ኦች፣ መመሪያዎች በዝርዝር ሁኔታ ያለመውጣታቸውና ትምህርት ቤቶች ጋር ስንሄድ አሁን ትምህርት ቤቶች ስትራቴጂዎች አሉን።
እነዚህ ስትራቴጂዎች አካታች ትምህርትን ለመተግበር የሚያስችሉ ተብለው የተተገበሩ መሬት ላይ ስንወርድ ወይ በጀት አልተመደበላቸውም ወይ ባለሙያ አልተመደበላቸውም። ስለዚህ ተፈጻሚነትን ለማረጋገጥ አይቻልም። ስለዚህ ተግዳሮቱን ለመፍታት ምን ያስፈልጋል? በጀት allocate ማድረግ ያስፈልጋል። System establish ማድረግ ያስፈልጋል። ለአካል ጉዳተኞች አገልግሎት መስጠት የሚችሉ እንደየዘርፉ ባለሙያዎችን ማሰልጠንና ማሰማራት ያስፈልጋል። አካል ጉዳተኞች የመብቶቻቸው እኩል ተጠቃሚ እንዲሆኑ በየሴክተር መስሪያ ቤቱ ተደራሽነትን፣ የመሰረተ ልማት ተደራሽነትን፣ የመረጃና ቴክኖሎጂ ተደራሽነትን ማረጋገጥ ያስፈልጋል። እንዲሁም ደግሞ የአካል ጉዳተኞችንም ተሳትፎ ይፈልጋል። ቅድም አቶ ሙሴ እንዳለው የህግ ባለሙያ አካል ጉዳተኞች ማህበር ነጻ ህግ ድጋፍ እንደሚሰጠው ሁሉ እንደዚሁ የሰብአዊ መብት የአካል ጉዳተኞች መብቶችን ለማስተዋወቅና ተግባራዊነታቸውን test ለማድረግ አንዳንድ strategic የሆኑ case ኦችንም የጀመረበትና የሞከረበት ሂደት አለ። ለምሳሌ ከዓይነ ስውራን ብሔራዊ ማህበር ጋር በመሆን የኢትዮጵያ ብቸኛ የነበረው የዓይነ ስውራን library በወንዝ ተፋሰስ ልማት ምክንያት ሊፈርስ በነበረበት ጊዜ ወደ ሰብአዊ መብቶች ችሎት ወደ ከፍተኛ ፍርድ ቤት በመውሰድ የአካል ጉዳተኞች መብት ክርክር በማድረግ library ው መፍረስ የለበትም የሚል ውሳኔ ለማስወሰን ጥረት አድርጓል። እንደነዚህ አይነት case ኦች ላይ አካል ጉዳተኞች ተሳትፎ ቢያደርጉ፣ በአካል ጉዳተኞች ዙሪያ የሚሰሩ ማህበራት ተሳትፎ ቢያደርጉ የአካል ጉዳተኞች መብቶች የበለጠ እውቅና እንዲያገኙና የግንዛቤውንም የአመለካከቱንም ክፍተት ለመፍጠርም ይረዳል። ስለዚህ በሁለቱም side ስራ ያስፈልጋል ብዬ አስባለሁ።
እሺ፣ በመጨረሻ አጠር አድርገን እናንሳ። የአካል ጉዳተኞች ፍትህ የማግኘት መብት እንዲረጋገጥ ምን ይደረግ? እዚህ ላይ እናንሳ።
እንግዲህ አካል ጉዳተኞች መብቶች በአግባቡ ተግባራዊ እንዲደረጉ በዋነኝነት አካል ጉዳተኞችን ያሳተፈ፣ የአካል ጉዳተኞችን say ያገኘ ሁሉን አቀፍ የህግ ማዕቀፍ ያስፈልጋል። አጠቃላይ ጉዳዮቻቸውን ያገናዘበ፣ ሀገራችን ከገባቻቸው የሰብአዊ መብቶች ስምምነቶች አኳያ የተቃኘ፣ ሁሉንም ጉዳዮች የሚያይ አንድ ሁሉን አቀፍ አዋጅ ያስፈልጋል። ያ አዋጅ በሚወጣበት ጊዜ ደግሞ በተቻለ መጠን ፈጻሚ አካል ያለው፣ ተጠያቂነትን በሁሉም ረገድ የሚያረጋግጥ፣ የአካል ጉዳተኞችን ባለቤትነትም ያካተተ፣ በተለይ በአፈጻጸም ሂደቱ ላይ በሚቋቋመው ይህንን አዋጅ በሚያስፈጽመው አካል ረገድ የአካል ጉዳተኞች ተሳትፎ ከስምምነቱም አኳያ መረጋገጥ መቻል አለበት። አለበለዚያ አሁንም አካል ጉዳተኞች ከህግ ማዕቀፉ አኳያ በአፈጻጸሙ ረገድ ባለቤትነት የማይኖራቸው፣ ድርሻ የማይኖራቸው ከሆነ የበይ ተመልካች ከመሆን የዘለለ ድርሻ አይኖረንም ማለት ነው። አዋጁም ደግሞ በተለይ ተጠያቂነትን ከማረጋገጥ አኳያ በወንጀልም በፍትሐብሔርም በአስተዳደርም ረገድ የትኛውንም አካል ጉዳተኞችን የሚመለከቱ ድንጋጌዎችን የሚጥሱ አካላት ተጠያቂ እንዲሆኑ ማድረግ ካልቻለ አሁንም ቅድም እንዳልኩት ያማረ ሲታይ የሚያብረቀርቅ ሰነድና ሕግ ከመሆን የዘለለ ሊሆን አይችልም። ስለዚህ ያንን ማድረግ ያስፈልጋል ብዬ አስባለሁ።
Decision making power ወይም ውሳኔ ሰጭነት ላይ አካል ጉዳተኞች እንዲመጡ መስራት የበለጠ አካል ጉዳተኞች ተካታች እንዲሆኑ ያደርጋል። በጀትን በየተለያዩ የትምህርት ሴክተሮች፣ ለምሳሌ የትምህርት ሴክተሩ ላይ፣ የጤና ሴክተሩ ላይ አካል ጉዳተኝነትን ለማካተት የግድ በጀት የሚያስፈልገው ላይ ለአካል ጉዳተኝነት ተብሎ የታወቀ በጀት መያዝ ያስፈልጋል። አንዳንድ ሀገሮች እስከ 10% እስከ 15% ከ total ባጀታቸው ለአካል ጉዳተኞች allocate ያደርጋሉ። ያንን trend መውሰድ ያስፈልጋል። ስልጠናዎችን መስጠት፣ ጊዜያዊ ተከታታይና መደበኛ የሆኑ ስልጠናዎችን መስጠት፣ በየጊዜው ስለ አካል ጉዳተኝነት መብቶች እውቅና መፍጠር፣ በተለያዩ ተቋማት ውስጥ አካል ጉዳተኞችን ለማካተት መብቶቻቸውን እንዲከበሩ ለማድረግ ይረዳል። ቅድም እንዳልኩት ደግሞ መመሪያዎች፣ ከአዋጆች ባለፈ መመሪያዎች፣ system ኦችን መዘርጋት አካል ጉዳተኞችን እያማከሩ እንደዚሁ አካል ጉዳተኞች መብቶችን ለማረጋገጥ ይረዳል የሚል ሀሳብ።
መልካም። ይልቃል ሀሳቤ ጠበቃና የአካል ጉዳተኞች መብቶች አማካሪ፣ እንዲሁም ሙሴ ጥላሁን የኢትዮጵያ የሕግ ባለሙያ አካል ጉዳተኞች ማህበር ዳይሬክተር ለሰጣችሁ ማብራሪያ ከልብ አመሰግናለሁ።
እኛም እናመሰግናለን።
የተወደዳችሁ ተመልካቾቻችን፣ ሳምንታዊ ስለ ፍትህ መሰናዶ በዛሬው ቆይታው አካል ጉዳተኝነትና ሰብአዊ መብት አጠባበቅ ላይ ትኩረቱን አድርጓል። በሚቀጥለው ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ ቸርን ሰንብት።